The US dollar.
The US dollar.
የዩናይትድ ስቴትስ ኦፍ አሜሪካ ዶላር የፋይናንሱን ዓለም በበላይነት መዘወር የጀመረው ከሁለተኛ የዓለም ጦርነት ማብቂያ በኋላ ነበር። አሜሪካ ያኔ ከጦርነቱ ማግስት ከፍተኛ የወርቅ ክምችት ይዛ በመገኘቷ ገንዘቧ ለዓለም አቀፍ ክምችትና ግብይት እንዲውል ተመራጭ አድርጓታል። በዚህ ሂደትም ለ8 አስርተ ዓመታት ያህል ተጉዟል። አሁን ላይ ግን በርካታ ሀገራት የንግድ ልውውጣቸውን ከዶላር ውጭ ባሉ ገንዘቦች ለማድረግ እንቅስቃሴ መጀመራቸው ዶላር ወደፊት የበላይነቱን ይዞ የመቀጠሉ ጉዳይ ጥያቄ ውስጥ ገብቷል። የሩሲያና የዩክሬን ጦርነት በአሜሪካ የተመራ የኢኮኖሚ ማዕቀቦችን ሞስኮ ላይ እንዲጣሉ ሲያደርግ፣ ሁለቱ የአሜሪካ ተቀናቃኝ ሀገራት ሩሲያና ቻይና ሌሎች የግብይት አማራጮችን በፍጥነት እንዲያማትሩ ገፊ ምክንያት ነበር። ነገሩ ግን ሞስኮና ቤጂንግንም ተሻግሮ ከህንድ እስከ አርጀንቲና፣ ከብራዚል እስከ ደቡብ አፍሪካ፣ ከመካከለኛው ምስራቅ እስከ ደቡብ እስያም ደርሶ ሀገራት ከዶላር ጥገኝነት የሚላቀቁበትን መፍትሄ ያስሱ ገቡ። ሀገራትን በከፍተኛ ደረጃ ከዶላር የመላቀቅ ፍላጎት ያሳደረባቸው አሜሪካ ዶላርን እንደ መሳሪያ ተጠቅማ ሩሲያ ላይ ያደረገችውን ሁሉ አንድ ቀን በእኛ ላይም ታደርገዋለች የሚል ፍርሃት እንደሆነ የዘርፉ ተንታኞች ይገልጻሉ። ታዲያ ከዚህ በመነሳት ሀገራት ይህንን ሁኔታ ለመቀየር ያለሙ ይመስላል። ብሪክስ ደግሞ ይህንን ንቅናቄ ተቋማዊ መልክ እንዲኖረው ጥረት ማድረግ ከጀመረ ሰነባብቷል። ተግባራዊ ከሆነ ለአሜሪካ ትልቅ ውድቀት ነው ሲባልለት የነበረውን ይህንን የብሪክስ ሀሳብ አዲሱ ተመራጭ ፕሬዚዳንት ዶናልድ ትራምፕ አስቆጥቷቸዋል። የብሪክስ አባል ሀገራት አዲስ መገበያያ ገንዘብ መጠቀም የሚጀምሩ ከሆነ በአሜሪካ ገበያ ካለመግባት እስከ 100% ታሪፍ እንዲጣልባቸው ይደረጋል ሲሉ ዶናልድ ትራምፕ አስጠንቅቀዋል። እነዚህ ሀገራት ግብይታቸውን ከዶላር ለማራቅ የሚያደርጉትን እንቅስቃሴ አሜሪካ ቆማ የማትመለከት መሆኑን የጠቀሱት ትራምፕ በዚህ ድርጊታቸው የሚቀጥሉ ከሆነ እስከ መጨረሻው ከአሜሪካ ገበያ ሊሰናበቱ እንደሚችሉም ፍንጭ ሰጥተዋል። ትራምፕ የሰጡት ማስጠንቀቂያ ብዙዎችን ያስደነገጠ ቢሆንም እሳቸው ግን ከምርጫ ቅስቀሳቸው አንስቶ ሲናገሩት የሰነበቱት ጉዳይ ነው።
And we will keep the US dollar as the world's reserve currency.
የአሜሪካ ዶላር የዓለም መገበያያና የክምችት ገንዘብ ሆኖ እንዲቀጥል እንሰራለን። አሁን ላይ የተለያዩ ሀገራት በዶላር ላለመጠቀም እንቅስቃሴ ጀምረዋል። እኔ ስልጣን ስይዝ ግን ይህን አስቆማለሁ። ዶላርን አንጠቀምም የሚሉ ሀገራት ላይ 100% ታሪፍ ስለምጥልባቸው ከእኛ ጋር ያላቸው የንግድ ግንኙነት ይቋረጣል።
ተመራጩ ፕሬዚዳንት ከቀናቶች በፊት በቻይና፣ ካናዳና ሜክሲኮ ላይ አዳዲስ ታሪፎችን እጥላለሁ ሲሉም ገልጸው ነበር። ሁሉንም አይነት ጉዳዮች ከኢኮኖሚያዊ ጠቀሜታቸው አንጻር ብቻ ነው የሚመለከቱት ተብለው የሚተቹት ትራምፕ ይህ አካሄዳቸው ዓለምን ወደ ንግድ ጦርነት ያስገባታል የሚል ስጋትም አጭሯል። ጦርነቱ የቀደመ ኢኮኖሚያዊ ተጽዕኖዋን ለማስጠበቅ በምትታገለው አሜሪካና የዓለም የንግድ ስርዓት በዶላር ላይ ብቻ ጥገኛ ሆኗል በሚል ሀሳብ ይህንን ለማስቀረት ጥረት በጀመረው የብሪክስ ጥምረት መካከል ይሁን እንጂ ዳፋው ለመላው ዓለም የሚተርፍ ነው። ጉዳዩን አስመልክቶ የሩሲያው ፕሬዚዳንት ቭላዲሚር ፑቲን በመጨረሻው የብሪክስ ጉባኤ ላይ ባደረጉት ንግግር ብሪክስ አዲስ መገበያያ ለማስተዋወቅ እንደማይቸኩልና ጊዜው ገና መሆኑን አንስተዋል። የጥምረቱ ሀገራት ግን በራሳቸው ገንዘብ ለመገበያየትና ዶላርን ገሸሽ ለማድረግ የወሰኑት ተገደው ነው ይላሉ።
Мы видим это так. На самом деле, думаю, что это большая ошибка тех, кто это делает, потому что используя
ዶላርን እንደ ጦር መሳሪያ የመጠቀም እንቅስቃሴ መኖሩን እየተመለከትን ነው። ይህን የሚያደርጉ አካላት ትልቅ ስህተት እየሰሩ እንደሆነ አምናለሁ። ምክንያቱም የዓለምን የንግድ እንቅስቃሴ የሚያሳልጠውን ዶላር ለፖለቲካ ግብ ማሳኪያ መጠቀም የሀገራትን እምነት የሚሸረሽርና የዶላርን ተቀባይነት የሚቀንስ ነው። ይህ እንዲሆን እያደረግን ያለነው እኛ አይደለንም። እኛ ዶላርን ከግብይት ለማስወጣት አልሞከርንም። ዶላርን እንዳንጠቀም ስንከለከል ግን ሌላ አማራጭ መመልከት የግድ ብሎናል።
ታሪፍ መጣል ምርታቸውን ወደ አሜሪካ የሚልኩ ሀገራት ላይ ብቻ ጫና እንደሚፈጥር መታሰቡ ተገቢ አይደለም የሚሉ የምጣኔ ሀብት ባለሙያዎች ይህ አካሄድ አሜሪካውያን ዜጎችንም ተጎጂ ያደርጋል በሚል እያስጠነቀቁ ይገኛሉ። አሁን ላይ አንዳንዶች በርካታ ሀገራት ከዶላር ጥገኝነት የመላቀቅ እንቅስቃሴው በዚሁ ከቀጠለ በፋይናንስ ዓለሙ ላይ አዲስ ክስተት ይሆናል ሲሉ፣ ሌሎች ደግሞ ከዚህ በፊት መሰል እንቅስቃሴዎች አለመሳካታቸውን በማንሳት ጥርጣሬያቸውን በመግለጽ ላይ ይገኛሉ።